እጅግ አሳዛኝና ልብ ሰባሪ የሆነ መረጃ ተሰምቷል። እሁድ በማዕከላዊ ዴሞክራቲክ ኮንጎ 38 ክርስቲያኖች መገደላቸው ታውቋል።
ዋናው ተይዟል፣ ተይዟል፣ ተይዟል። አጨብጭባት። የከተማው ምንድን ነው?
Gangster ጋንጃ እሸጣለሁ፣ ራሴ መጭሳለሁ።
እንዴት መጣ እዚህ?
እዚህ የሆነ የሚወደኝ ጎረቤቴ ምናምን ያመጣኝ አባብያ ነው የሚባለው። በቃ አካባቢያችን ጥሩ ሰው ነው። በጣም ኦርቶዶክስ ነው። እኔ ሙስሊም ነኝ። በነገር ሃይማኖት የለኝም በነገራችን ላይ ምንም።
በስም ዝም ብለህ ሙስሊም ነህ እንጂ ሃይማኖት የለህም።
አይ፣ በእስልምናም ካልሰገድክ ካፊር ነው የምትባለው። የሰገደ ብቻ ነው ሃይማኖት ያለው። እኔ ምንም ሃይማኖት የለኝም በነገራችን ላይ። እንዴት ነው?
ያመጣክ ልጅ ኦርቶዶክስ ነው?
አዎ፣ እሱ በጣም
ኢትዮጵያ እኮ ተቻችሎ ነው የሚኖረው።
በቃ እኔ እንዴት እንደመጣው ደግሞ ብዙ ጓደኞች አሉኝ፣ እንድጸልላቸው እፈልጋለሁ።
ጅዶ።
ለራሴ በቃ እኔ ህይወት እምቢ አለኝ ሰው ነኝ። እንዴት እንደመጣው እኔ ራሱ ላላውቀው እችላለሁ።
እጅግ አሳዛኝና ልብ ሰባሪ የሆነ መረጃ ተሰምቷል። እሁድ በማዕከላዊ ዴሞክራቲክ ኮንጎ 38 ክርስቲያኖች መገደላቸው ታውቋል። እሁድ ማለዳ በአምልኮ ላይ የነበሩ ክርስቲያኖች የካቶሊክ ቤተ ክርስቲያን ውስጥ በአይኤስአይኤስ የሚደገፈው የተባበሩት ዴሞክራቲክ ኃይል ወይም Allied Democratic Forces አማካኝነት የተገደሉት። የቫቲካን ዜና እንዳሳወቀው ቤተ ክርስቲያኗ በሀገሪቱ ማዕከላዊ ክፍል ኮማንዳ አካባቢ የተባረከች አኗሪቴ ትባላለች። ኤዲኤፍ በ1990 በዩጋንዳ የተመሰረተ ሲሆን አሁን በዋናነት በማዕከላዊ ዴሞክራቲክ ኮንጎ የሚንቀሳቀስና በአይኤስአይኤስ የሚደገፍ ነው። ከአይኤስአይኤስ ጋር አብሮ መስራቱን በ2019 ይፋ ያደረገ ሲሆን የእሁዱን ጥቃት አይኤስአይኤስ ኃላፊነት ወስዷል። የቫቲካን ዜና እንዳስነበበው አዲሱ የካቶሊክ ቤተ ክርስቲያን ጳጳስ አባ ሊዮ 14ኛ በጥቃቱ ማዘናቸውን ገልጸዋል። ኤዲኤፍ በየካቲት ወር 70 ክርስቲያኖችን በሰሜን ኪቩ ግዛት መግደሉ ይታወቃል።
የሽባውን ሰው ቀኝ እጁን ይዞ በኢየሱስ ክርስቶስ ስም እልሃለሁ ተነሳና ተመላለስ። ኢየሱስ የሚለው ስም ብቸኛ ስም ነው። አጋንንት የሚወጣው በዚህ ስም ነው። ሽባ የሚተረተረው በዚህ ስም ነው። ሟርተኞች የሚንቀጠቀጡት ለዚህ ስም ነው። አንካሳ የሚዘለው በኢየሱስ ክርስቶስ ስም ነው። በሌላ በማንም ስም አጋንንት ጮሆ አይወጣም። በቅዱስ ሚካኤል ስም ውጣ እያሉ ሰዎች አጋንንት ሲያዙ ሳይ በጣም አፍራለሁ። በቅዱስ ገብርኤል ስም ማዘዝ ቀርቶ ቅዱስ ገብርኤል ራሱ physically ወርዶ አጋንንቶች ጋር ሄዶ ቀጥታ ማዘዝ አይችልም። እሱ ራሱ በኢየሱስ ክርስቶስ ስም ውጣ ነው ማለት የሚችለው። እንደዚህ አይነት እውነት አንዳንድ ሰዎች ዲሲ ከገቡ በኋላ ይሰብካሉ። እኔ አዲስ አበባ ቁጭ ብዬ የአባቴን ስም አጎላለሁ። ሁላችንም እርኩሳን መናፍስቶችን በምናስወጣበት ጊዜ በኢየሱስ ክርስቶስ ስም ለቀህ ሂድ ነው የምንለው። ኢየሱስ ግን በኢየሱስ ክርስቶስ ስም አይልም። ለምን? እሱ ባለቤት ነው። ይህ ስም በሰማይ በምድርና ከምድር በታች የሚታወቅ ስም ነው።
እኛ ብንሆን የአንዳንድሽ ቅድም አልሰማልሽ መልእክቴን፣ እኔ እግዚአብሔር ሰው እንደሆንኩ አሁን ታያላችሁ። ፎጋሪ መንፈስ የተመታ ይሁን። አሁን ጳውሎስ ተነሳ። የነገርኳችሁን ሰምታችሁኝ ቢሆን ኖሮ ከቀርጤስ ባልተነሳችሁና ይህን ጉዳትና ጥፋት ባልደረሰባችሁ ነበር አለና ቁጥር 22 ላይ አሁንም ቢሆን አይዟችሁ። አይዞ የተባለ ሰው አይዟችሁ ይላል። አይዞ የሰማ ሰው አይዞሽ ይላል። ሂራር አያወራም፣ ተበላ አይልም። አሁን እዚህ ጋር እንደዚህ ያለ ጳውሎስ አልተቀላቀለም። እናንተ ሰዎች አስቀድማችሁ ሰምታችሁኝ ቢሆን ኖሮ ጥሩ ነበረ። አስቀድማችሁ ሰምታችሁኝ ቢሆን ኖሮ መልካም ነበረ። ግን አልሰማችሁኝም፣ አልሰማችሁኝም። አሁንም ስሙኝ፣ ድጋሚ እንዳትሳሳቱ አለና አይዟችሁ። እስቲ አሜን በሉ። ደግሞ አገልጋይ እልኸኛ አይሆንም። እንደሰራችሁልኝ እሰራላችኋለሁ አይልም። አገልጋይ በቃ አገልጋይ ምስኪን ቅን ነው መሆን ያለበት። አሜን። ጳውሎስ የአንዳንድ ሻየሻት አይደል ገና ትናወጫለሽ። አሁን እንደዚህ በአብዛኛው አገልጋይ አሁን እኛ ሀገር እንደዚህ ነው። ትቀምሻለሽ ምናምን ይላል። አንቺ በዛው ድምፅ አልቀምስም ብለሽ ነው። ከዛ እንደዚህ አለ፣ አሁንም ቢሆን አለ አይዟችሁ መርከቧ እንጂ ከናንተ አንዲት ነፍስ እንኳን አትጠፋምና። አራት ነጥብ። ምን አይነት ድንቅ መልእክት ነው አንተ እንዴ! ቆይ ሰው ባህር ላይ ሆኖ እዚህ ባህር ላይ ሆኖ ይኸውልህ፣ አንዳንድ እኮ ይኸውላችሁ ግራ የሚያጋቡ መልእክቶች እንደዚህ ባህር ላይ ናቸው አይደል? እያናወጣቸው ነው አይደል? ይሄ የምታዩት ወጀብና አውሎ ንፋስ አላቸው ሲሉት መርከቢቷን ያጠፋታል። እሺ ሲሉት እናንተ ግን አትጠፉም። ክብር ለኢየሱስ ይሁን። አንድ ነፍስ እንኳን አትጠፋም አለ። ከዛ በኋላ ቁጥር 23 በደንብ ስሙኝ። ምን ምክንያቱን ሲናገር ያለመጥፋታቸው ምክንያት በትላንትናው ሌሊት የእርሱ የሆንኩትና የማመልከው እግዚአብሔር የላከው መልአክ በአጠገቤ ቆሞ ጳውሎስ ሆይ አትፍራ፣ በቄሳር ፊት መቆም ይገባሃል። ከአንተ ጋር የሚጓዙትም ሰዎች ሕይወት እግዚአብሔር አትርፎልሃል አለኝ።
ዛሬ በጣም አስፈሪና አስፈሪ ነገር ልነግራችሁ እፈልጋለሁ። ዛሬ አንድ ራእይ አይቻለሁኝ። ዓለም ስትጠፋ አይቻለሁ። ዓለም መሬት ውስጥ በሚፈነዳ ነገር ስትፈራርስ አይቻለሁኝ። አውሮፓ አገራቶች፣ ምስራቅ አገራቶች፣ እያንዳንዱ የዓለም ክፍል ድንገት መሬት ውስጥ እንደ ኒኩሌር ባለ በሚፈነዳ ነገር ስትፈራርስ አይቻታለሁ። ትልልቅ ህንፃዎቿ፣ ትልልቅ መታወቂያዎቿ እንደ ዳቦ እየተፈረፈሩ ወደ ምድር ሲጎተቱ አይቻለሁኝ። ባህር ተገልብጦ ብዙ ሰዎች ድንገት እየተጎተቱ ወደ ባህር እየተጠቀለሉ ሲገቡ አይቻለሁኝ። በጣም አስፈሪ ነበረ። ህንፃዎች እንደ ዛፍ እየተወዛወዙ በጣም ትልልቅ የሚባሉ የአውሮፓ በጣም የሩቅ ምስራቅ ትልልቅ ታሪካዊ የሚባሉ ነገሮቿ እየፈራረሰ ልክ እንደ አፈር ወደ መሬት ሲደረመስ አይቻለሁኝ። ህዝቦች በጣም ተጨንቀው የሚሄዱበትና የሚገቡበት አጥተው ከራሳቸው ቁጥጥር ውጭ ሆነው መሬት ራሷ እየተሰበረችና እየተሰነጣጠቀች ሰዎችን ወደ ጉድጓድ፣ ወደ አፈር፣ ወደ ጥልቅ፣ ወደ መሬት፣ ወደ ባህር እየያዘች ስትሄድ አይቻለሁ። ወገኖቼ በጣም ያስፈራል። ከምነግራችሁ በላይ በጣም የሚያስፈራ ነው። በጣም የሚያስጨንቅ ነው። እኔ ህልሙን አይቼ እንደተነሳው ነው እናንተ ጋር የመጣሁትኝ። ምክንያቱም እኔ ራሴ በጣም ፈርቻለሁኝ። ዓለም ጨርሳለች። ዓለም ደግሞ የምትጠፋው በራሷ ነው። አላውቅም። እኔ ስለ ኒኩሊየር ብዙ እውቀት የለኝም፣ ብዙ መረጃም የለኝም። ነገር ግን መሬት ውስጥ በተቀበረ ነገር ግን መሬት ራሷ ስትጠፋ አይቻለሁኝ። ድንገት ነው ሰዎች አገር ሰላም ነው ብለው እየተዝናኑ እየበሉ እየጠጡ ህንጻቸውን እየገነቡ የተለያየ አይነት እንቅስቃሴ እያደረጉ፣ ዓለም ግን ድንገት መሬት ውስጥ በሚፈነዳው ነገር ድንገት ሰዎች ከያሉበት ነገር እየፈራረሱ ሲወድቅ አይቻለሁ። የሚገርማችሁ ነገር ሰዎችን ለማዳን የተለያየ system ይጠቀማሉ፣ የተለያየ ነገር ያደርጋሉ። ነገር ግን ያ ሁሉ የተፈጥሮ ላይ የሆነውን ነገር ማንም ሊያስቀረውና ሊያድነው አይችልም። ሰዎች በሆነ በሆነ አይነት መሳሪያ እንዳይገቡ ወደ ገደሉ ተጎትተው እንዳይሞቱ ከእንፍርስራሹ ከህንፃው ጋር እንዳይጠፉ ለማድረግ ቢሞከርም ግን ያ ለማዳን የመጣውን ነገር ሳይቀር ያ የመጣው ጥፋት ይዞት ሲሄድ አይቻለሁኝ። የትኛውም ሁኔታ የማያድነው ጥፋት ወደ ምድራችን እየመጣ ነው። ዓለም ስትጠፋ አይቻለሁ። በጣም ትልልቅ ሀገራት ትልልቅ ትምክህታቸው እየፈራረሰ እየተሰባበረ ወደ መሬት ወደ አፈር ሲገባ አይቻለሁኝ። በጣም ነው የፈራሁት እኔ ለራሴ በጣም ተጨንቄያለሁ እኔ ለራሴ። ምክንያቱም እኔ ህይወቴን እንኳን ኑሮዬን እንኳን ማሸነፍ አቅቶኝ ልጆች ማሳደግ እንኳን ብቻዬን ከብዶኝ ባለሁበት በዚህ ሁኔታ ውስጥ ስለ ዓለም ማውራት ስለ ዓለም ማየት በጣም ከባድ ነገር ነው። እናንተ ይህንን ቪዲዮ የምታዩ እባካችሁ እንንቃ። ባኑ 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 ባኑ። እናንተ አይናችሁን ብራችሁ ላይ፣ አይናችሁን ወርቃችሁ ላይ፣ አይናችሁን ገንዘባችሁ ላይ፣ አይናችሁን ልባችሁን ያላችሁ ነገር ላይ ጥላችሁ እግዚአብሔር የለም የምትሉ ሰዎች፣ ዓለም ራስሽ እግዚአብሔር የለም የምትዩ ዓለም ንቂ። ራስሽ በሰራሽው ነገር ልትጠፊ ነው። ራስሽ መሬት ውስጥ በቀበርሽው ነገር ልትጠፊ ነው። እባካችሁ እናንተ የዓለም ነገስታት፣ እናንተ የዓለም መሪዎች እባካችሁ ትርምሱን ተውት። እናንተ በሰራችሁት ነገር ዓለም ልትጠፋ ነው። ዓለም ልትፈነዳ ነው። አላውቅም። መሬት ውስጥ አንድ ነገር ሲፈነዳ አይቻለሁ። አንድ የተቀበረ ነገር ወጥቶ ከዓለም ጫፍ እስከ ዓለም ጫፍ ድረስ ምድሪቱን ሲያፈራርሳት ልክ እንደ ፍርስራሽ አፈር ሲያፈራርሳት አይቻለሁ። ማን ይነቀንቃቸዋል የተባሉ ትልልቅ መሰረተ ልማቶች፣ ታዋቂ የሚባሉ ትልልቅ ቅርሶች እየፈራረሱ እንደ አፈር እንደ ጭቃ ሲወድቁ እኔ አይቻለሁ። ህዝቦቿ መቆጣጠር የማይችሉት መደበቅ የማይችሉት ጥፋት ሲመጣ አይቻለሁኝ። ኢትዮጵያ ውስጥ ሳይቀር ይሄ ነገር ሲፈጠር አይቻለሁኝ። ትልልቅ አውሮፕላኖች እየተቆረጡ ሲወድቁ ከነበረው ንፋስ፣ ከነበረው ወጀቦ፣ ከነበረው የመሬት መፈንዳት የተነሳ ምንም መቋቋም እስከማይችሉ ድረስ በጣም ትልልቅ ጥፋት ሲሆን አይቻለሁኝ። እኔ ፈርቻለሁ። እባካችሁ እግዚአብሔር የለም እያላችሁ እየቀለዳችሁ ያላችሁ ወይም ደግሞ ለንስሐ ያልደረሳችሁ ሰዎች ዛሬ ንስሐ ግቡ፣ ተዘጋጁ። ተዘጋጅታችሁ እግዚአብሔርን ጠብቁት። ንስሐ ገብታችሁ እግዚአብሔርን ጠብቁት። የመዳን መንገድ ተሰጥቶናል። ይቺ ዓለም እድሜ ልካችንን የምንኖርባት፣ የሰራነውን ፎቅ ያጠራቀምነውን ገንዘብ ይዘንባት ምንሄዳት ዓለም አይደለችም። ይቺ ዓለም አንድ ቀን የምታበቃና አንድ ቀን የምታረጅ ናት። መጽሐፍ ቅዱስ እንደሚነግረን መሬት እንኳን ራሱ ታረጃለች ይለናል። ሰማይ እንኳን ራሱ ይጠቀለላል ይለናል። ነገር ግን ከመጠቅለሏ በፊት፣ ነገር ግን ከማርጀቷ በፊት እኛው ራሳችን የሰው ልጅ ራሱ በሰራው ስራ ዓለም ስትጠፋ አይቻለሁኝ። ዓለም ስትወድም አይቻለሁኝ። አላውቅም መሬት ውስጥ ምን እንደተቀበረ። ይህንን የሚያውቁ የዓለም ጥበባት ናቸው። ይህንን የሚያውቁ የዓለም ነገስታት ናቸው። ኒኩሌር ይሁን ሌላ ነገር ይሁን አላውቅም። ነገር ግን ያ የተቀበረ ነገር ዓለምን ከጫፍ እስከ ጫፍ ድረስ ሲያፈራርሳት አይቻለሁ። በጣም ያስፈራል። ዛሬ ንስሐ ግቡ ለማለት ፈልጋለሁ። ተመለሱ፣ ወደ እግዚአብሔር ተመለሱ። ከእግዚአብሔር ጋር ራሳችሁን ያላስማማችሁ፣ ከእግዚአብሔር ጋር የተጣላችሁ ሰዎች እባካችሁን ዛሬ ነግራችኋለሁ፣ ወደ እግዚአብሔር ኑ፣ ወደ እግዚአብሔር ተመለሱ። የኤርሚያስ መልእክት ላይ እንዲህ ይላል። ኤርሚያስ 4:21 ጀምሮ እንዲህ ይላል፣ ሕዝቤ ሰንፈዋልና አላወቁኝም። ሰነፎች ልጆች ናቸው፣ ማስተዋልም የላቸውም። ክፉ ነገርን ለማድረግ ብልሃተኞች ናቸው፣ በጎ ነገርን ግን አያውቁም። ምድሪቱም አየሁ፣ እነሆ ባዶ ነበረች፣ አንዳችም አልነበረባትም። ሰማያትንም አየሁ፣ ብርሃንም አልነበራቸውም። ተራሮችንም አየሁ፣ እነሆ ተንቀጠቀጡ፣ ኮረብቶችም ሁሉ ተናወጡ። አየሁ፣ እነሆ ሰው አልነበረም፣ የሰማይ ወፎች ሁሉ ሸሽተው ነበር። አየሁ፣ እነሆም ፍሬያማ እርሻ ምድረ በዳ ሆነ፣ ከተሞች ሁሉ ከእግዚአብሔር ፊት ከጽኑ ቁጣው የተነሳ ፈርሰው ነበር ይላል። ዛሬ ዓለም ልትፈራርስ ነው። ዓለም መፈራረሻዋ ደርሷል። ዓለም መፈራረሻዋ ደርሷል። ፍሬዋን የሚያጠፋ ነገር ሰዎች ራሳቸው በቀበሩት፣ ሰዎች ራሳቸው ባዘጋጁት ነገር ዓለም ልትፈራርስ ነው። እግዚአብሔርን ባለመስማታቸው፣ እግዚአብሔርን ማወቅ ስላልፈለጉ፣ እግዚአብሔርን ፍቃድና የእግዚአብሔርን ስራ መግለጽ ስላልፈለጉ፣ በራሳቸው ሐሳብና በራሳቸው ፍቃድ ይችን ዓለም እየመሩ ስላሉ ዓለም የምትጠፋበትን፣ ዓለም የምትወድምበትን ነገር ሊፈጠር ነው። እንደዛ ነው የሚለው መጽሐፉ። እንደዛ ነው የሚለው መጽሐፉ። ኒኩሌር ያዘጋጁ፣ የሰው ልጆችን ለማጥፋት፣ ዓለምን ለማጥፋት የተዘጋጁ ሰዎች ክፋትን ለማድረግ፣ ተንኮልን ለማድረግ ብለው ቀምመው መጥነው ያስቀመጡት ነገር ዓለምን ያጠፋታል፣ ዓለምን ያበላሻታል። እኔ ይህንን መልእክት መናገር አይገባኝ ይሆናል፣ ነገር ግን እግዚአብሔርን ስለማውቀው አለመናገር አልችልምና እባካችሁ ንስሐ ግቡ፣ ወደ እግዚአብሔር ተመለሱ፣ እግዚአብሔርን ፈልጉት። ሁላችንም ተዘጋጅተን ንስሐ ገብተን ከእግዚአብሔር ጋር ተስማምተን እግዚአብሔር የራሱን ሐሳብና ፍቃድ እስኪያደርግ ድረስ እንድንመለስ ይጠይቀናልኝ። እንመለስ።
እኔ ምንም ሃይማኖት የለኝም። በነገራችን ላይ እንዴት ነው?
ያመጣክ ልጅ ኦርቶዶክስ ነው?
አዎ፣ እሱ በጣም
ኢትዮጵያ እኮ ተቻችሎ ነው የሚኖረው። እሺ።
በቃ እኔ እንዴት እንደመጣው ደግሞ ብዙ ጓደኞች አሉኝ፣ እንድጸልላቸው እፈልጋለሁ።
ጅዶ።
ለራሴ በቃ እኔ ህይወት እምቢ አለኝ ሰው ነኝ። እንዴት እንደመጣው እኔ ራሱ ላላውቀው እችላለሁ። በቃ እኔ እንዲህ እንዲህ ብዬ ልነግርህ ይከብደኛል። ብዙ ጓደኞች እኔ ብር ኖሮኝማ ባስመዝግባችሁ ምናምን ደስ ባለኝ። እባክህ ከኔ ባሱ እኔ እኩዮች አሉ ጀለጀለ እዛ ጩጭዮቹም ያጨሳሉ። በቃ እንዲህ እንዲህ ብዬ ልነግርህ ይከብደኛል። አንድ ቀን ጅዶ በቃ ኮንፈረንስ ብታዘጋጅ ደስ ይለኛል። በቃ ሳጥሩ
ቆይ እንዳትሄድ እንዴ እንዳትሄድ። መልካም ወጣት ሶስተኛ ዙር ዛሬ ጀምረናል በለው፣ ጀምረናል ዛሬ። እሺ አየ ቅድም ስንማር አልነበር መንፈሳዊ ውጊያ እየተመታ አሚን በል በደንብ አድርገህ አንተ። የታለ ያመጣክ ልጅ ማነው ስሙ?
አባብያ ይባላል።
አባብያ አባኪያ የት አለ? አባብያ አባኪያ አጨብጭቡለት። ከመጣ ሰዓት ጀምሮ እንዴት ነበር የሆነ የነበረው?
ማለት በጣም ነው የሚንቆራጠጠው የሌለ ማለት ነው።
እና ሲመጣ ትላንትና እሑድ ቀን ስንወርድ ወደዛ ማዶ ተሻግሮ እየለኮሰ ነበረ። እስክትገባ አጭስ አልኩት፣ ግን ከገባ በኋላ አታጭስም አልኩት። ፍተሻም ስላለ ማስገባትም አልችልም አልኩት። በቃ እኔ ብቻ ላጭስ ችግር የለውም፣ እዛ ከገባው እንደምፈወስ እርግጠኛ ነኝ አለ። እና ጓደኞቹ ጋር እየደወለ በቃ እግዚአብሔር ፈውሶኛል ምናምን፣ ባለፈውም ወድቆ ነበረ፣ ወድቆ እግዚአብሔር ፈውሶኛል በቃ እያለ እየደወለ ነበረ። በዚህ አጋጣሚ
አላጨስኩም። የማልዋሽ ነገር ሳላጨስ መዋል ለእኔ እንደ ሞት ቀላል ነው።
አላጨስኩም።
እንደ በቃ ምን ብዬ ልንገርህ፣ እኔ ካላጨስኩ ምግብና ጭስ ካቀረብክልኝ ጭሱን ነው የምወስደው። ከምግብና ከጭሱ ጭሱን ነው የምወስደው እንጂ ምግቡን አልመርጥም። ምን ያደርግልኛል? ረግጬው ነው የማልፈው። ግን ያው አሁን
ቆይ የምጠይቅ ጥያቄ እንትኑን አሽሹን ከየት ነው የምታገኘው?
አይ እኔ ማለት ነግዳለሁ።
ትነግዳለህ?
አዎ፣ እዛ ኧረ እዛ ጅዶ አለ።
ከሻሸመኔ ትወስዳለህ?
በቃ በጣም የማውቀው ብዙ ነጋዴዎች አሉ። እዛው ያመጣው ሽጣለሁ። ለከተማ ልጆች ራሴ መጭሳለሁ። በቃ ጥናኒ ጥናኒ ልጆች 10 ዓመት 15 ዓመት በቃ ከኔ 12 ዓመት የሚሆኑ ልጆች ነው የሚያጭሱት እዛ። በቃ አጋጣሚ ነው እኔ ራሱ እንዴት እንደመጣው አላውቅም። በቃ ብዙ ሰው እዚህ ምናምን ትፈውሳለች ሲለኝ እንኳን የሆነ የማመንና እንትን ራሱ ውስጥ አልተቀበለም። ሳይ ቅድም ቆርጥጦኝ ስንቴ እንደወጣ ልጅቷ ተገርማ ምንድነው አንተ የምትለው? እኔ ስታወራ ሁሉ ደብሮኝ እየወጣሁ እመጣለሁ፣ ይቆረጥጠኛል፣ ሽንት ቤት አልሄድም፣ ምን እንደሆነ አላውቅም። በር ላይ ቆምኩ፣ ቆይ አንተና አለው በቃ ሁሉ ነገር ደብሮኝ ማምለጫ መንገድ ሁላ እኔ በቃ ብዙ ነገር እያሰብኩ ነበረ። እንጃ አሁን በቃ።
አሉ እዛ የጅዶ ልጆች አሉ በእንደዚህ አይነት ችግር ውስጥ ያሉ።
አዎ በጣም ነው ያሉት። ማለት እዛ አካባቢም ይዘራል እንትኑ ማለት ነው የሚያጨሱት በጣም ህጻናቶች ነው የሱ ጓደኞች። በቃ በእኛንም ብትወስድ ምናምን አሉን። በቃ እሱ ሂድና ዋናው እሱ ነው፣ አለቃው እሱ ነው።
አለቃው
እና ሌቦችም አሉ ራሱ ይልካቸዋል ነው ሌቦች እንዲሰርቁ ማለት አሁን ጅዶ አውቀው እኮ ነው ሚቶ ምናምን ደቡብ እና ይልካቸዋል።
አውቀዋለሁ።
ቅዳሜና ወደ ቡልቡላ ዝዋይ ምናምን ይልካቸዋል። ሰርቆ ሲመጡ ከሸወዱት ያው እሱን ነገር ያጭሳል። በየት በኩል እንደሚሄዱ ያውቅም። እነሱ ሲጠፉበት እሱ ፈልጎ ያገኛቸዋል ነው።
እሱን ያጨሳል፣ ፈልጎ ያገኛቸዋል፣ ያሰማራቸዋል እንዲሰርቁ።
ያገኛቸዋል፣ አዎ እንዲሰርቁ ያሰማራቸዋል፣ ያስጭሷቸው ማለት ነው። ከዛ በኋላ የተሰበሰበውን ይካፈላሉ። ተካፍለውም ጫት ነው የሚቅሙበት ነው፣ ይጠጣሉ። ይሄ መልሶ ጋንጃ የሚባለው ነው የሚያጨሱት። ምንም ነገር የሚሰሩት ነገር የለም። ደህና ልብስ የላቸውም ነው ማለት ነው እነሱ ብታቸው።
ልጆቹ ወደ ቡልቡላ ወደ ዝዋይ ስትልካቸዋል።
የትም ሄደው ከሰረቁ ለኔ ነው በቃ 10 ሳንቲም አይደብቁኝም።
ምን ያህል አለ ካንተ ጀማ?
በቃ 15 ልጆች 12 በቃ ትንሽ ናቸው። በቃ 20 ሺህ ብር 10 ሺህ ብር ይዞም ከመጣ ደስ ያለኝን ነው የምሰጠው። 200ም ልሰጠው እችላለሁ፣ ላልሰጠውም እችላለሁ።
ሰርቆ ይዞ ይመጣል።
አዎ አባረዋለሁ። በዛሬ ቀን 40 ሺህ ብር 50 ሺህ ብር አገኛለሁ። ነገ ጠዋት እንጃ የት እንደሚሄድ አላውቀውም። እኔ ራሱ
ከፍ አድርግ እጆችህን። እኔ የምለውን ከኔ ጋር በል።
ቀላል እላለሁ፣ እልል ብዬ ነው ብለው።
እኔ የምለውን ከኔ ጋር በል። ጌታ ኢየሱስ ሆይ፣ ስለፈታኸኝ፣ ነፃ ስላወጣኸኝ አመሰግናለሁ።
ጌታ ኢየሱስ ሆይ፣ ስለፈታኸኝ፣ ነፃ ስላወጣኸኝ አመሰግናለሁ።
አንተን የህይወቴ ቤዛ መድኃኒት አድርጌ ተቀብያለሁ።
አንተን የህይወቴ ቤዛ መድኃኒት አድርጌ ተቀብያለሁ።
አመሰግናለሁ።
አመሰግናለሁ።
አንተን ብቻ አመልካለሁ።
አንተን ብቻ አመልካለሁ።
ለአንተ ብቻ እሰግዳለሁ።
ለአንተ ብቻ እሰግዳለሁ።
አሜን
አሜን።
ወዳለሁ። በጣም ነው ደስ ብሎኛል። እንኳን መጣ። በዚህ ዙር አንተ ብቻ እንኳን ብትድን ብትለወጥ ተሳክቶልኛል።